ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር አቶ አረጋ ከበደ የክልላችን ርዕሰ መስተዳድር፣ ክቡራን ሚኒስትሮች፣ ክቡር አቶ ብዙአየሁ ታደለ የዚህ ህልም ባለቤት እና የእሳቸውም አጋር የሆኑ ከቻይና የመጡ ወገኖቻችን፣ በዚህ ስፍራ የተገኛችሁ እንግዶች በሙሉ፣ በመጀመሪያ እጅግ ያማረ፣ በሳይዙም በጣም ትልቅ የሆነ፣ በጊዜውም በፍጥነት ተጠናቆ አገልግሎት መስጠት የጀመረውን የለሚ ሲሚንቶ ፋብሪካ ዛሬ ተጠናቆ ለማስጀመር የበቃችሁ፣ ለዚህ ስራ የተጋችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ባደጉ ሀገራትና በማደግ ላይ ባሉ ሀገራት መካከል ያለው መሰረታዊ ልዩነት ከትናንትና የወረሱት ወረት፣ የወረሱት ጥሪትና ከትናንትና የወረሱት ዕዳ ነው። አደጉ የምንላቸው ሀገራት ብዙ ወረት ያካበቱ በመሆናቸው፣ ብዙ ጥሪት ያካበቱ በመሆናቸው አሁን የሚገጥማቸውን የዕለት ችግር በቀላሉ እየፈቱ ለትውልድ መልካም ተቋማት እና ሀገር ማሸጋገር ይችላሉ። በአንጻሩ በርከት ያለ ዕዳ የወረሱ፣ በርከት ያለ ስብራት ያለባቸው፣ በርከት ያለ ድካም ያለባቸውና ተቋም ያልገነቡ በማደግ ላይ ያሉ ሀገራት ጣጣቸው፣ ስብራታቸው፣ ድካማቸው የበዛ ስለሆነ ከፍ ከፍ ያለ mega project፣ ከፍ ያለ እሳቤ፣ በጣም ፈጣን የሆነ አፈጻጸም ማስመዝገብ ካልቻሉ ችግሮቻቸውን በቀላሉ ሊፈቱ አይችሉም። ለዚህም ነው መንግስታችን በእያንዳንዱ ፕሮጀክት ሶስት መሰረታዊ ጉዳዮች መያዝ እንዳለባቸው የሚያምነው። አንደኛ mega ትልቅ መሆን አለበት። ሁለተኛ ፈጣን መሆን አለበት። ሶስተኛ ንጹህ መሆን አለበት። ለሚን ያየ ሰው ዛሬ በ size ኡ ምን ያክል ግዙፍ እንደሆነ መገንዘብ ይችላል። ፋብሪካ ሳይሆን ፓርክ፣ ያማረ ከተማ ደግሞ መስሎ ጽድት ብሎ የተሰራ ነው። እኔ እንኳን ከመጣው 2 ዓመት ገደማ።